ሰላም ሰላም ውድ የቃል በቃል ቤተሰቦች፣ እንዴት ናችሁ? እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ ደግሞ የሁላችንም ሕይወት የሚነካ፣ በየዕለት ተዕለት ውሏችን የምናስተውለውና ትልቅ ተጽዕኖ ያለው አንድ ርዕስ ይዤላችሁ መጥቻለሁ። ዛሬ የምንመለከተው ስለ ውሸት ይሆናል። ውሸት ማለት ምን ማለት ነው? ለምንድን ነው ሰዎች የሚዋሹት? የውሸት አይነቶችስ ምንድን ናቸው? ከሁሉም በላይ ደግሞ ውሸት በግለሰብም ሆነ በማህበረሰብ ደረጃ የሚያስከትለው ጉዳቶችስ ምንድን ናቸው? እነዚህን ሁሉ በጥልቀት እንመለከታለን። ውሸት ማለት ምን ማለት ነው? ውሸት ሲባል ብዙዎቻችን የምናውቀው ነገር ቢኖር በቀላሉ ሲገለጽ እውነት የማወቅ ፍላጎት ላለው ሰው ሆን ተብሎ የተሳሳተ ወይም እውነተኛ ያልሆነ መረጃ የመስጠት ተግባር ነው። ይህ ማለት አንድ ሰው እውነቱን እያወቀ በገዛ ፈቃዱ ሌላውን ለማሳሳት ሲል የሚናገረው ወይም የሚደብቀው ነገር ነው። ውሸት ለመባል ሶስት ነገሮችን መስራት አለባቸው። የመጀመሪያው ሆን ተብሎ አጋጣሚ ሳይሆን ታስቦበት የሚደረግ የውሸት ተግባር ነው ማለት ነው። ሁለተኛው በሌላ ሰው ተቀባይነት ለማግኘት፣ የሚዋሻው ነገር ለአንድ ሰው ወይም ለቡድን ሊሆን ይችላል ወይም ለድርጅት ሊሆን ይችላል። ተቀባይነትን ወይም ተሰሚነትን ለማስፈን የሚደረግ ውሸት ነው። ሶስተኛው እውነትን በማዛባት ነው። የሚነገረውን ነገር እውነት የራቀው ወይም ደግሞ እውነተኛ ያልሆነ መረጃ የመስጠት ተግባር ነው ማለት ነው። የውሸት አይነቶች። ውሸት አንድ ወጥ አይደለም፣ በተለያዩ መንገዶች ሊቀርብ ይችላል። ዋና ዋናዎቹን እንመልከት። የመጀመሪያው ሙሉ ውሸት። ይሄ እውነት ሙሉ በሙሉ ተለውጦ የሚነገርበት ነው። ለምሳሌ የቤት ስራ ሳትሰሩ ሰራው ብላችሁ ስትናገሩ ይህ ሙሉ ውሸት ብለን እንጠራዋለን ማለት ነው። ሁለተኛው የማዛባት ውሸት፣ እውነትም ሙሉ በሙሉ ከመቀየር ይልቅ የተወሰነውን ክፍል በማጋነን ወይም በመቀነስ የሚዋሽ ውሸት ነው ማለት ነው። ለምሳሌ ትንሽ ሰርቶ ሙሉን ጨረስኩ ካለ ይህ የማዛባት ውሸት እንለዋለን ማለት ነው። የመደበቅ ውሸት፣ እውነቱን ሙሉ በሙሉ ከመናገር ይልቅ አስፈላጊ መረጃ መደበቅ ወይም አለመናገር ነው። ስህተት ስንሰራ ሙሉውን ነገር ደብቀን የተወሰነውን ብቻ መናገር የመደበቅ ውሸት እንለዋለን ማለት ነው። ሌላው ግማሽ እውነት፣ ከፊል እውነት በመናገር የተቀረውን ደብቆ ሌላውን ደግሞ ለማሳሳት መሞከር። ይህ በጣም አደገኛ ነው። ምክንያቱም ትንሽ እውነት ስላለው ለመለየት ከባድ ያሰኘዋል። ሌላው ነጭ ውሸት ነው። ይህ ብዙ ጊዜ የሌሎችን ስሜት ላለመጉዳት ወይም አላስፈላጊ ችግርን ለማስወገድ ተብሎ የሚነገር የውሸት አይነት ነው። ለምሳሌ ያልወደዱትን ስጦታ በጣም ደስ ይላል ማለት ዓላማው ጥሩ ቢሆንም እንግዲህ አሁንም እውነት አለመናገርን ነው የሚያመለክተው። ራስን የማታለል ውሸት፣ እንግዲህ አንድ ሰው እውነቱን እያወቀ እንኳ ራሱን የሚያሳምንበት ሁኔታ፣ ይህ ብዙ ጊዜ የራስን ስህተት ወይም ችግር ላለመጋፈጥ የሚፈጠር ይሆናል ማለት ነው። ሰዎች ለምን ይዋሻሉ? ሰዎች የሚዋሹባቸው ምክንያቶች አሉ። አንዳንዶቹ የተለመዱ ናቸው። የመጀመሪያው ጥቅም ለማግኘት ነው። ገንዘብ፣ ስልጣን፣ እውቅና ለማግኘት ወይም ደግሞ የሆነ ጥቅም ለማግኘት ሰዎች ሊዋሹ ይችላሉ ማለት ነው። ሌላው ቅጣትን ለማስወገድ ነው። ለሰራነው ስህተት ወይም ወንጀል ተጠያቂ ላለመሆን ስንል እንዋሻለን። ሶስተኛው ራስን ለመጠበቅ ከሀፍረት፣ ከውርደት ወይም ከሚያስከትለው መጥፎ ውጤት ለመዳን። ሌላው ሌሎችን ለመቆጣጠር ነው። ሌሎችን በማሳሳት የፈለግነውን እንዲያደርጉ እያደረግን ሰዎች እንዲዋሹ እናደርጋለን ማለት ነው። ሌላው ትኩረትን ለማግኘት ነው። ያልተከሰተ ነገር ተከስቷል በማለት የሰዎችን ትኩረት ለመሳብ መሞከር። ቀጣዩ ስንመለከት የቡድን አካል ለመሆን፣ ከጓደኞች ወይም ከቡድን አጋር ተስማምቶ ለመሄድ እውነት መተው። የመጨረሻው ችግሮችን ለመሸፈን ነው። ለምሳሌ ሱስ ያለበት ሰው ሱስ እንደሌለበት መዋሸትና የመሳሰሉትን ሰዎች ሊዋሹን ይችላሉ ማለት ነው። እንግዲህ ውሸት ስንዋሽ የተለያዩ ጉዳቶች ይኖራሉ። እስኪ አንድ ባንድ እናያቸው። ውሸት በግለሰብ ደረጃ ሆነ በማህበር ደረጃ ከፍተኛ ጉዳቶችን ያስከትላል። አንደኛው የእምነት መጥፋት ነው። ውሸት በሰዎች መካከል ያለውን እምነት ያጠፋል።
አንድ እምነት ከጠፋ ደግሞ እንደገና ለመገንባት በጣም አስቸጋሪና ከባድ ያደርገዋል። ሁለተኛው የግንኙነት መበላሸት ነው። በቤተሰብ፣ በጓደኛ ወይም ደግሞ በስራ ቦታ ግንኙነቶች ውስጥ አለመግባባትን፣ ጥርጣሬና ቂም እንዲፈጥር ያደርጋል። ሌላው የስነ ልቦና ጫና ነው። ውሸታም ሰው እውነቱን እንዳይጋለጥ በመፍራት የማያቋርጥ ጭንቀትና ፍርሃት ውስጥ ይኖራል። ከዚህም ለአእምሮ ጤና ችግሮች ይዳረጋል ማለት ነው። ቀጣዩ ስናይ የራስን ማንነት ማጣት ነው። ሁልጊዜ እውነትን በመደበቅ የሚኖር ሰው እውነተኛ ማንነቱ ያጣል። የሌሎችን ፍላጎት ወይም የፈጠረውን ማንነት እየኖረ ይሄዳል ማለት ነው። ሌላው ማህበራዊ ቅጣት ነው። ውሸት ሲጋለጥ ሰውየው በማህበረሰብ ዘንድ ተቀባይነት ሊያጣ ይችላል፣ ሊወገዝ ይችላል፣ አልፎ ተርፎም ደግሞ በሕግ ሊቀጣ ይችላል። ሌላው የሞራል ውድቀት ነው። የውሸት ልማድ የሞራል መርሆችን ያዳክማልና የሰውን ለሌሎች መጥፎ ልማዶችን ያጋልጣል። የመጨረሻ የእውነት ዋጋ መቀነስ ነው። በተደጋጋሚ የሚዋሽበት ማህበረሰብ ውስጥ ሰዎች ለእውነት ያላቸው ግምት ይቀንሳል። ይህ በአጠቃላይ የመከባበርና የመተማመን ስሜት ያዳክማል። እንግዲህ ውሸት ከስነ ምግባር ጋር እንዴት ማየት እንችላለን የሚለውን ሀሳብ እናያለን። እንግዲህ ከስነ ምግባር አንጻር ውሸት በአብዛኛው አሉታዊ ድርጊት ተደርጎ ይወሰዳል። አብዛኛዎቹ የሃይማኖትና የፍልስፍና አስተምህሮችን ውሸትን ያወግዛሉ። ምክንያቱም ውሸት የሰውን ነጻነት፣ እውነት የማወቅ መብትን ስለሚነፍግ እንግዲህ ውሸትን ያወግዛሉ ማለት ነው። ምንም እንኳ ነጭ ውሸት የመሳሰሉት የውሸት አይነቶች በአንዳንድ ሁኔታዎች ተቀባይነት አላቸው በሚል ክርክር ቢቀርብም፣ አሁን ቢሆንም እውነት አለመናገር በሚለው ፍቺ ውስጥ ይወድቃሉ። በአጠቃላይ ውሸት የግለሰቦችን እና የማህበረሰቦችን ሰላም፣ እምነትና እድገት የሚጎዳ አደገኛ ልማድ ነው። ከሰው ጋር መኖር ለጤናማ ግንኙነቶችና ለስነ ልቦና ሰላም እጅግ አስፈላጊ ነው። ይህ ሁሉ ስንመለከት ውሸት በሕይወታችን ላይ ምን ያህል ተጽዕኖ እንዳለው መረዳት እንችላለን። እንግዲህ እናንተስ ስለ ውሸት ምን ታስባላችሁ? የውሸት ልማድ አጋጥሟችሁ ያውቃል? በአስተያየት መስጫ ላይ አካፍሉን። የዛሬ ቆይታችን ይመስል ነበር። በቀጣይ በሌላ አዲስ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።